የኢትዮጵያ እግር ኳስ ፌዴሬሽን ከኢትዮጵያ መድን ድርጅት ጋር ለ3 ዓመታት የሚቆይ የ30 ሚሊዮን ብር የ sponsorship ስምምነት የተፈራረመ ሲሆን ይህም ስምምነት በኢትዮጵያ ሴቶች ፕሪምየር ሊግ ላይ ድጋፍ እንደሚደረግ ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን ከመድን ጋር የፈጸመው ስምምነት በኢትዮጵያ ሴቶች እግር ኳስ ላይ የሚወጣውን 80% ወጪ የሚሸፍን እንደሆነ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ገልጸዋል። አርጀንቲናዊ ተጫዋች ከብሔራዊ ቡድን ውጭ ሆነ። አርጀንቲናዊ የማንቸስተር ዩናይትዱ ተከላካይ ሊሳንድሮ ማርቲኔዝ ለጨዋታዎች ብቁ አለመሆኑን ተከትሎ ከአርጀንቲና ብሔራዊ ቡድን ስብስብ መቀነሱን ፋብሪዚዮ ሮማኖ ገልጿል። ኤል ክላሲኮ በቀድሞ ሌጀንዶች መካከል ይደረጋል። የባርሴሎና ሌጀንዶች ከሪያል ማድሪድ ሌጀንዶች ጋር እንደሚጫወቱ የተገለጸ ሲሆን ጨዋታውም December 15 በጃፓን ቶኪዮ ይደረጋል። በሪያል ማድሪድ በኩል እንደ ኢከር ካሲያስ፣ ሉዊስ ፊጎ፣ ሮቤርቶ ካርሎስ፣ ስቲቭ ማክማናማን፣ ኢቫን ካምፖና ሌሎችም ሌጀንዶች በጨዋታው የሚሳተፉ ሲሆን በባርሴሎና በኩል ደግሞ ዣቪ ሄርናንዴስ፣ አንድሬስ ኢኔስታ፣ ሪቫልዶ፣ ማሼራኖና ሌሎችም ሌጀንዶች እንደሚገኙበት ተገልጿል። ቪኒሺየስ ጁኒየር የሪያል ማድሪድ ኮከብ ተጫዋች ሆኗል። ብራዚላዊ ኮከብ ቪኒ ጁኒየር የወርሃ October የሪያል ማድሪድ ኮከብ ተጫዋች ተብሎ የተመረጠ ሲሆን ተጫዋቹ 2024 ከገባ በኋላ ለሶስተኛ ጊዜ ይህንን ሽልማት ማሸነፍ ችሏል። የ19 ዓመቱ ተጫዋች ራሱን ከእግር ኳስ ዓለም አገለለ። የስፔኑ ክለብ ሪያል ማድሪድ ተጫዋች የሆነው የ19 ዓመቱ ታዳጊ ማርክ ኩካሎን ራሱን ከእግር ኳስ ዓለም ማግለሉን ይፋ አድርጓል። ተጫዋቹ በ2022 ላይ ባጋጠመው ከባድ የ ACL ጉዳት ምክንያት ገና በወጣትነቱ ራሱን ከእግር ኳስ ዓለም እንዳገለለ ተገልጿል። አድማጮች፣ የአራዳ ደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።